መድኃኒቱ አሁን ይመጣል ሰውዬው። ቆይ ትንሽ ጠብቂ ግቢ።
ትቶኝ ነው የሚገባው። ትቶኝ ይሄዳል። እኔ እንዴት ሆናለሁ?
ሌላ መኪና አለልሽ?
ኧረ እንዴ ከዛስ ብታባረረኝስ? የት ነበርሽ ብለህ በመከራ እኮ ነው የወጣሁት። በመከራ እኮ ነው የወጣሁት።
ምን ያለሽ ነገር አለች ሴትዮ?
ምን ትነግረኛለሽ? እኔ ሌላ ጉዳይ ተናግሬ ነው የወጣሁት።
ምን ያለሽ?
ኧረ በእናትሽ እሺ፣ አሁን ምንድን እንዴት ነው ማድረግ ያለብኝ?
እሺ አሁን ቆይ ልጅቷ ጋር እኔ ደውልና ልጅቷ አሁን ወጣች።
ገና መድኃኒቱ አላመጣሽም?
አንቺ ቆየሽ?
ገና አላመጣሽም ነበር? አላመጣሽልኝም ነበር እንዴ?
አዎ አሁን መጣለች ልጅቷ አልመጣች። ግን ገንዘብ እኔ እጅ ላይ የለም።
ወይኔ አሁን
ገንዘብ ሰጠን እኔ መቀበል እጅ ላይ የለም። በቃ እኔ ጋር ያቺ መጣው በኋላ እኔ ጋር ደውልና እኔ ጋር ነው ያለው።
ወይኔ ማሬ፣ ቅድም እኮ ግን ያልሽኝ እጅሽ ላይ እንዳለ አልነበር እንዴ ተነጋገርነው? ከዚህ ጉዳይ ውጪ ብዬሽ
እኔ እኮ ብር የለም እኮ እጅ ላይ 1000 ብር ከየት አገኘሁ?
ወይኔ እሺ አሁን ገና ልጠ
ሰላም አለይኩም፣ እንዴት ነሽ? ደህና ነሽ ወይ? አስታወሽኝ? ታውቂኛለሽ? Okay፣ ላናግርሽ እፈልጋለሁ። ሰው እዚህ ጋር ከሌለ ወይ ገብተን ነው ወይ መኪና ውስጥ እናውራ።
ምንድን ነው ያወራው?
አ ምን ልትሰጫት ነበር ለሱ?
እኔ እኔ ምንም እየሰጠው ነገር
አ ምን እንዴት ምንም እየሰጥሽ አይደለም? ማስወረጃ መድኃኒት ልትሰጫት አልነበር?
መድኃኒት?
አዎ።
መድኃኒት እኔ ጋር የለም።
ከኔ ጋር ነው የተነጋገርሽው። አሁን እቤት ውስጥ ያለችውን ልጅ ማየት እፈልጋለሁ። ቤት ውስጥ ያሉትን ሴቶች አገናኘኝ። CID ከሚገባ አሉ እዚህ ናቸው ያሉት። ከሚገቡ እቤት ውስጥ ያሉትን ሴቶች እፈልጋቸዋለሁ።
ቤት ውስጥ
የኔ ቤት
አዎ እንዴት?
እኔ ጋር ምንም የለም። እንኳን ፍተሻ አድርገን ምንም የለም።
እሺ በቃ ይምጡና ያድርጉ ፍተሻ።
አመት ችግር የለም።
አንቺኛዋ ልጅ ክፈቺ እና የልጆቹን ስም ጥቀሺ።
ማነው?
ነይ አንቺ ወደዚህ። እቤት ውስጥ ያለችው ልጅ ማነው ስሟ?
መስኬ መስኬ።
መስኬን ጥሪልኝ። 3 ዓመት አፍነሽ ያስቀመጥሻትን እዚህ ዝጊው። ይሄን ነው። አዎ 3 ዓመት ያስቀመጥሻት።
መስኪ?
አዎ።
መስኪ 3 ዓመት ለምን?
እሺ ጥሪያት። አንድ ቀንም ማስቀመጥሻት 2 ቀን ጥሪልኝ። እሷን ብቻ ማናገር ነው የምፈልገው።
ጀምር ክላሷ ላይ ብዙ ልጆች አሉ።
ማሚ ወደ ውስጥ እንዳትገቢ ብቻሽን።
ክፍት ያለ
ሰው የለም፣ ችግር የለውም።
መስኪ።
ማሚ ብቻሽን እንዳትገቢ።
ምንም ችግር የለም። ፖሊስ ብቻ ነው።
ምንም ችግር የለውም።
ምን ትዘጊዋለሽ? አትዝጊ።
ላ ይሄን ይዝጋል።
አይ አትዝጊ።
መስኪ ነይ።
ሰላም መስኪ፣ እንዴት ነሽ? የሙዚቃውን ድምፅ ቀንሽ።
ያቺ ደግሞ 2 ዓመቷ ነው። ያቺ ሶፋ ላይ ተኘችው።
ሶፋ ላይ ተኛች።
ምን አገባሽ?
እሺ ኑ አንድ ጊዜ ላናግራችሁ ስለምፈልግ።
ሚሚ ነው እንደዚህ ታደርግ አድርገች።
ምንም ችግር የለም። በፍቃድሽ ነው እዚህ ያለሽው አንቺ?
አዎ።
ነሽ? ነይ ውጪ። ነይ ኑ ሁለታችሁ አንድ ጊዜ
ሚሚ።
ነይ። ማንም አይደለም፣ ሚሚም አይደለችም፣ ማንም አይደለም። እኔ ማናገር ፈልጋለሁ። ነይ። ህጋዊ ሆንሽ ህጋዊ አልሆንሽ ህጋዊ
ኔትወርኳ ተቋረጠ።
ሆንሽ አልሆንሽ
ውስጧ ላይ ዋይፋይ አይሰራም። ውስጥ ቤት ውስጥ ላይ
የማስወረጃ መድኃኒት እየሻ አትፍሪ፣ አትፍሪ።
የሰው ነፍስ እያጠፋችሁ የእርግዝና መድኃኒት እየሰጣችሁ።
ነይ ውጪ። አትፍሪ። ነይ ነይ፣ ከኔ ጋር ምንም ችግር የለም። ነይ።
ደውል ጀማል፣ እኔ ደውላለሁ።
ምንም ጀማል የማያስፈልግሽም ምንም አይልሽም። አሉ እዚህ ጋር ይግቡ።
ሁሉ ማውጣት አለባቸው።
ልጆቹን ላለመጉዳት ነው። ነይ ነይ አንቺ ግቢ፣ እነሱ ይግቡ።
በአማርኛ ታውራቸው፣ በአማርኛ ታውራቸው።
ሌላ ሰውዬው ነው ያመጣው።
ማንም አላመጣም። እኔ ነኝ ያመጣሁት። ከእኔ ጋር ነው ያወራሽው።
እራሷ ነች ያመጣችው።
ከእኔ ጋር ከእሷ ጋር አላወራሽም። ከኔ ጋር ነው ያወራሽው።
ያወራው አለቀሰሽ እያወራው
ላ ላ ላ ከኔ ጋር ነው ያወራሽው እኮ። ክፈቺው፣ ክፈቺው። 1000 ድርሃም ሸጥልሻለሁ ብለሽ ያመጣሽኝ እኔ ነኝ፣ እኔ ነኝ። ክፈቺው። እኔ ነኝ።
ያንቺ ያለሽ ሌላ ብለሽ እኔ እጅ ላይ አገኘሽ ደዋ።
ክፈቺ። አላ አልተገኘም። ተነጋግረን ጨርሰን ነው የመጣ ነው።
ተናገሪ።
ማለሽ ነይ ነይ ነይ፣ ውጪ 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 ውጪ። እነሱ ይገቡልሻል።
እኔ እጅ ላይ አይቶ ነገር የለም።
ጠብቂኝ حبيبتي።
ልጆቹ ማሚ፣ ልጆቹ መጀመሪያ አውጫቸው፣ ውጭ ሁኝ መኪና ገቡ።
ፈርተዋታል። እነሱ እኮ ላያቸው ላይ እንዳይገቡ ብዬ ነው። እሷ ብቻዋን እንድትሆን ነበር። እለፊ። እኔ የምፈልገው
Class ላይ አንድ አለች፣ አንድ አለች። ሌላዋ
የቀረችም አለች።
ሳሎን ሺሻ class ላይ አንድ አለች።
ሳሎን ሺሻ እንትን የሚሉበት ጋር ደግሞ አንድ አለች ማሚ። የሚያለቅስ emoji አትጠቀሙ። Tap tap አድርጉ። እሺ tap tap ብቻ አድርጉልኝ። Tap tap ፍርዶስን follow አድርጓት፣ ከታች አለች። ምን ተፈጥሮ ነው የምትሉ እዚህ ቤት ውስጥ አፍነው አስቀምጧቸው ሀገር ልጆቹን።
ሙኒት እየተቆራረጥሽ ነው።
ሽንት ቤት ይግቡ። ሺሻ አይነት ማግኘት ቢራ አይነት አለ። መድኃኒት የሴቶቹ መድኃኒት በትንሹ ቀዩ እቃ ላይ ነው ያለው።
ምንድነው ለምትሉ ማለት ነው። እዚህ ቤት ውስጥ የክፍለ ሀገር ልጆችን አብዛኛው ከደቡብ ክልል ልጆቹን እያመጣች
ይቆጭሻል፣ ወላሂ ይቆጭሻል። አሁን እዚህ ወንድ ቁጭ ብሏል፣ ወንድ ብሏል። ትዳር አለው፣ ይሄ ቤተሰብ አለው። ስራሽ ነው፣ ስራ ነው። ማሻአላ ትስማዋል። الشغل هذا تقول لك
ያንቺ ያለው ID እኔ አለ ምንም
ID ሽ እንድትሸሩ ሴቶች እያመጣሽ አበላሽበት ነው የሚልሽ። ID ሽ እንደዚህ ነው የሚልሽ። እርግጠኛ ነሽ? Okay ነይ።
አስገቢያቸው ይግቡ።
ነይ ነይ ነይ። እንደ አዎ በቃ በዛኛው በጓሮ በኩል በር አለ። ችግሩ
ምንድን ነው ለምትሉ ላስረዳችሁ። ልጆችን ከክፍለ ሀገር እያመጡ እዛ ከወንድ ጋር እያገናኟቸው ሳይፈልጉ ማለት ነው። ከዛ የማስረገዣ መድኃኒት
አሁን ችግር ያላችሁ እነሱን ለማስገባት
ከውጭ ያለች ልጅቷ አንቺ ጋር
እኮ ጥሪያት። አልወጣችም አልወጣችም።
አንቺ ጋር አሁን
ታዝኚበታለሽ በሚሆነው ነገር።
ደውል ያለ ነበረ።
ምንም ደውል አልነበረችም። እዚህ ጋር ነች ያለችው። ገባች ወደ ውስጥ እኮ በዛ በራሱ ወጥተሽ ገደል ገባች። ማምለጥ የምትችሉ አምልጡ። Okay፣ ማምለጥ የምትችሉ አምልጡ። አንቺን አልፋታሽም። ውሻ ልጅ ዲቃላ ሂጂ በቃ መኪና ውስጥ ግቢ። መሲ በቃ እኔ mute ነው የማደርገው ከዚህ በኋላ ከእነሱ ጋር ስለማወራ መቅረጽ አይቻልም። እቺን ልጅ ጠይቋት፣ ስለ ታሪኩ ጠይቋት።
እሺ እነዚህኞቹን እኔ አወራቸዋለሁ። ከዚህ ችግር
እና ካሜራውን አጥፊው።
Mute አድርጊ።
Voice ኡ ልላክልሽ መስዬ አንድ ጊዜ አሰሚያቸው። እሺ ከሙኒት ጋር ሲያወሩ የነበረውን አሉ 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 ሲያይዶች አሉ።
በነገራችን ላይ ሙኒት ሰው የሚያስፈልጋት ከሆነ እዛ አካባቢ ያላችሁ ትሄዱላችኋላችሁ። ግን ፖሊሶች እየሄዱ ስለሆነ
ቆይ ቆይ፣ አይ ችግር የለውም። ሙኒት ሰው አያስፈልጋትም።
ምንድን ነው ያልሽው?
ሙኒት ካሜራውን
ምንድን ነው ያልሽው?
ካሜራ አንሺ ያልኩ።
ያነሳውሽ ነው።
አንሺ።
ለአንቺ ጀብድ ነው ስራሽ ስለሆነ ህፃናት ልጆችን እያመጣሽ እንዲነሱ ላይ መጫወት ስራሽ ስለሆነ ለአንቺ ጀብድ ነው። የተሰጠሽ ID ሺሻ ቤት ከፍተሽ
መሰከረች እኮ already እኮ መሰከረች በምላሷ።
ምን ሰርቶ ሄደች ጠፋች። ህጋዊ አይደለችም። ምን ታርግ? ስልኳን ይዘሽ ፓስፖርቷን ይዘሽ ሌላኛዋን 5000 ይዘሽ ፓስፖርት ይዘሽ አይዋ አይዋ አይዋ።
ምንም ያዘ ነገር የለም እንኳን አሻራ አሻራ እጅ መርምረሽ ምንም ታገኘው ነገር የለም።
ወላጫ ዝም በይ።
እኔ ምንም
ለማያቅሽ ለማያቅሽ ደፋር ደፋር ነሽ ባለጌ። ድምፅሽ አለ ሙሉ ድምፅሽ።
ችግር የለም።
አዎ የለመድሽው ነው።
ምን ታመጣለሽ አንቺ?
እሺ ጠብቂኝ። እናንተ መውጣት ከቻላችሁ ውጡ፣ ውጡ፣ ነይ ውጭ። ላ ውስጥ ያሉት ይውጡ። እነሱ ከገቡ እነሱንም ነው የሚያፍሷቸው።
ግን እኔ የሆነ ችግሩን
በዛ በኩል ሌላ ባር አለ፣ ከፍቶ ይወጣሉ። ሌላ አለ።
እኮ ያችኛዋን እኮ አስሮጠቻት። እቺ 3 ዓመት ታገተችዋ በዛ አስወጣቻት።
በቃ በዛ መለጠቻት።
አሁን እኮ ቤት ውስጥ ብዙ ሰው አለ። ሌላውስ ሰው ምን ይሁን?
አይመለከትሽም ሙኒት። ከዚህ መሞት ይጠራርጓል። ሀገራቸው ይግቡ። ከሞት ከሞት ይሻላል።
በቃ እሺ፣ ልጅቷን አናግሩ፣ mute አድርጉ። እኔ ልደውል ነው።
Mute አድርጊ፣ ቪዲዮን አጥፊ። ያው እነሱ ሲመጡ ሲገቡ እንትን እንዳይባል። አዎ ይያዙ፣ ምንም አይጠቅሙም። ይያዙ። እሺ እናት ተናገሪ። ምንድን ነው ንገሪው ለህዝቡ ነው።
እኔ ነኝ?
አዎ ጉዳዩ እናንተ ስለሆነ ተናገሩ።
እኔ ነኝ?
አዎ።
እሺ።
የእርግዝና መድኃኒቱን አሁን ለማን ልትሸጥ ነበር? ማስወረጃውን ለማን ልትሸጥ ነበር የቀጠረቻችሁ?
መጀመሪያ ልንገርሽ፣ እኔን ያወጣች እኔን ከአለን ነው ያመጣችኝ። ስራ አለ ብላ ማለት ነው። ስራ አለ ብላ አምጥታ ለአንዱ ሱዳኔ 200 ብር ሸጠችኝ። በ200 ብር ለሱዳኔ ስትሰጠኝ ሱዳኔ የዛን ቀን ብዙ ትግል ከኔ ጋር ታገለ። ሲታገል እኔ በፍጹም ለሾርታ ደውላለሁ እንጂ አልሆንም፣ እንደዚህ አይነት ነገር አላደርግም አልኩኝ። ከዛን ወይ 200 ብር ትሰጭኛለሽ ወይ ከኔ ጋር ትመቻቻለሽ አለኝ። እኔ በፍጹም የፈለግከው ነገር ማድረግ ትችላለህ እንጂ እኔ ከአንተ ጋር እንደዚህ አይነት ነገር ለማድረግ ፍቃደኛ አይደለሁም። እኔ የልጅ እናት ነኝ፣ ባለትዳር ነኝ። እራሷንም ጠይቂ ስል እራሷ 200 ብር ወስዳብኛለች። ወይ 200 ብርን ትስጠኝ ወይ እንጂ ከኔ ጋር ተኝ። እዛው አሁን እነሱ የሚረግጡት ቦታ አልጋ ነው። 40 ብር ነው የምትወስደው።
እዛ ቦታ ላይ ስትተኙ short ተብላችሁ 200 ብር፣ short ማለት አጭር ሰዓት የሚጠቀሙባቸው።
አዎ፣ ለዛ 40 ብር ነው የምትወስደው። አየሽ፣ 40 ብር ነው የምትቀበለው። 200 ብሩን ከተቀበለች በኋላ ለዛ ለዝም ብሎ አልጋ 40 ብር ነው የምትቀበለው። ከዛ በኋላ የዛኔ በቃ እምቢ ተባባለን። 200 ብሩ ይመለስ አይመለስ አላውቅም። ግርግር አወጡ። እሱ ትቶ ሄደ። ስልኬን ወሰደችብኝ። ፓስፖርትን ለማሰራት ፓስፖርትን ሰጥቻት ነበር። ያኔ በመልካምነት ማለት ነው። በመልካምነት አይቼ ፓስፖርቴንንም 5,000 ብር ሌላም ጨምርልሻለሁ ብዬ ፓስፖርቴን 5,000 ብር አብሬ ሰጠዋት። ከዛ ስልኬንም ዘጋች፣ ዋይፋንም ዘጋች። ጭራሽ ቁልፍ እጄ ላይ ከለከለች። መሄጃና መምጫ ከለከለች። ከዛ ምን ታደርጋለች? እኔ ሺሻ አላጨስም፣ መጠጥ አልጠጣም፣ በምንም ላይ የለውም። እዛ ያሉትን ልጆቹን መጠየቅ ትችላለች። በምንም ላይ የለውም። ለመጣ ልጆች ሁሉ እቺ ሺሻ ማታጨስ ነች፣ እቺ እንዲህ የምትሆን ጴንጤ ነች፣ እንዲህ አይነት ጥሩ ሰው ነች፣ ጥበሷት 200 ብር ስጡኝ እያለች ከብዙ በእኔ ስም ነግዳለች። ነግዳ የሆነ የኛ ሀገር ልጅ ያኔ በቋንቋ አንድ የምንግባባ አለ። በሱ በግድ ነው ያስደፈረችኝ። ይሄ በምን ጊዜ ነው? በኮሮና ጊዜ። ከሱ ስንት ወሰደች? 100 ብር ነው የወሰደችው። በዛን ሰዓት በግድ አስደፈረችኝ። ወዴት ልሂድ? ስልክ እኔ ላይ የለኝም፣ ዋይፋይ የለኝም። ቤቷ ይሄው ጋን ነው። በቃ በጣም ደፋር ነች። በቃ እሪ ብዬ አለቀስኩኝ አለቀስኩኝ። መግቢያ አጣው፣ ምናገር ሰው አጣው። እና ሚዲያ ላይ ወጥቼ እንዳልናገር ስልክ የለኝም፣ ቤተሰቤ ጋር አልገናኝም። በቃ ዘገችኝ። ከዛን የተወሰነ ወራት ወደ 15 ቀን ምናምን ቆየውና እንደምንም ብዬ አባበልኳት። ብርንም ይቅርብኝ እኔ ፓስፖርትን ስጭኝና ሄዳለሁ አልኩኝ። ሄዳለሁ ስል ፓስፖርትን ሰጣ። 5,000 ብር ትንፍሽ ብለሽ ብትናገሪ ነግሬሻለሁ አለችና ፓስፖርትን ሰጣች። ወደ የት ሄዳለሁ? ወደ የሆነ ስራ ተገኝቶልኝ መዳም ቤት ገባሁ። መዳም ቤት ስገባ ምን ሆነ? መዳም ቤት ገባውና በገባው ባልቆየው ሳምንት ላይ ሴትዮ ምርመራ ወሰደች። ስትወስደኝ ምን አለ ሆዷ ላይ እርግዝና አለ ተባለ። ለእኔ ለራሴ ማለት ነው ሲባል ደወልኩላት። መሲ አየሽ አንቺ የምታደርጊው ጉድ፣ አንቺ ልጅ አምስት ልጅና ስድስት ልጅ ይዘሻል፣ ግን ልጆችሽን እያሳደግሽ ለምንድን ነው እንደዚህ አይነት ግፍ ውስጥ እኔን ያስገባሽኝ? ስለዚህ የራሴን 5,000 ብርን ስጭኝ፣ خلاص አሁን ማሳፈር ነው የምፈልገው። እዚህ ሀገር ማስራት አልችልም፣ ተከልክያለሁ፣ እንደዚህ እንደዚህ ሆኛለሁ ተብያለሁ። ቤተሰቤም አይስማኝ፣ እኔ አገር ቤት እሄዳለሁ ብዬ ነገርኳት። እሺ ነይ 500 ብሩን ውሰጂ፣ 5,000 ብሩን ውሰጂ አለች። ስትለኝ ያው ታውቂያለሽ መዳም እንደዚህ አይነት ነገር ሲከሰት እሺ አትልም። ከዛ ምን ሆናለሁ መጥቼ ቤቷ መጣሁ። ቤቷ መጥቼ 5,000 ብሩን ስጪኝ ስል በሩን ዘጋች፣ ስልኬን ተቀበለችብኝ። ወደዛ ብል ወደዚህ ብል ወደዛ ብል ወደዚህ ብል እምቢ አለች። በምን እንዳደነዘዘችኝ አላውቅም። የዛን ቀን ምንም አልሆንኩም። ሁለተኛ ቀን ተኝቼ እያለሁ 3 ቀን ሙሉ እራሴን ሳላቅ ነው የተኛሁት። እዛ ያሉትን ልጆቹን ጠይቂ። 3 ቀን ሙሉ እራሴን paralyze ሆኜ ከራሴ ውስጥ መድኃኒት አግኝቼ ከራሴ ውስጥ ደም ሲፈስ ነው ያገኘሁት። ምንም ራሴን ፈዘዝኩኝ። ራሴን አላቅ ፈዝዤ ቀረሁ። ወደ ሶስተኛ ቀን ላይ ራሴ ቀና ብዬ ሳይ ጁስ ምናምን ራሷ ነች በአፌ የምትሰጠኝ። መጨረሻ ቀን ሳየው መድኃኒት ላይ ላይ ያለ ሙሉ ሰውነቴ ፍሬድ በፍሬድ ሆኗል። ከዛን ለማን ልናገር? ይሄ ሁሉ አውጥቶ ለእናቴ ይናገራል። እኔ ለእናቴ ታላቅ ልጅ ነኝ። እናቴን ማስተዳደር እኔ፣ ልጆቼን ማስተዳደር እኔ፣ ሰፈር ላይ ምስኪን ልጆቹን ያሉትን ሰርቼ ማስተዳደር እኔ። ስለዚህ ምን መሆን አለብኝ? ይሄ ነገር እናቴ ማስማት የለባትም ብዬ ዘጋው። ለምንድን ነው እንደዚህ አይነት ነገር ኬት ነው የሆነው?